እግዚአብሔር አምላካችን እናመሰግናለን። የጌታ እራት ጊዜም ስላለን አጠር ወዳለ የጌታ ቃል ከመሄዳችን በፊት የጌታን እራት እንወስዳለን። ወርቅዬ ቀስ ብለህ ደሙን ለእኔ አፍስሶ አዳነኝ የሚል ዝማሬ እየተጫወትክልን የጌታን ቃል አንብበን የጌታ እራት በመጀመሪያ እንወስዳለን። ስለዚህ ቀን እግዚአብሔርን እናመሰግነዋለን። ልባችን ለጌታ እራት ይዘጋጅ። በፊት ለፊታችን ስላለ እያሰብነው ቆይተናል። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ጋሽ ዘሪሁን፣ ወንድማችን ፓስተር ብሬ ወደፊት ትመጣላችሁ። አጭር ጸሎት እንጸልያለን። እናመሰግናለን። አፍስሶ አዳነኝ፣ ደሙን ለእኔ አፍስሶ አዳነኝ፣ የማረባም ብሆን አምላኬን የማላውቅ እጁን ለእኔ አውርዶ አወጣ። ሃሌሉያ። እናመሰግንሃለን ጌታ፣ ስጋን እንድንበላ ደምህን እንድንጠጣ ሕይወትህን ሰጠህን። ይህንን ለደቀ መዛሙርትህ በተናገርክ ጊዜ ግራ ገባቸው። ሰው እንዴት የሰው ስጋ ይበላል? ግን የሰው ስጋ አይደለም፣ የዘላለም ሕይወት ያለህ፣ ደምህ ከኃጢአታችን ያጠበን፣ ስጋህ የዘላለም ፈውስ የሰጠን፣ ስለ እኛ የሞትክ ኢየሱስ እናመሰግንሃለን። በዚህ ሰዓት መንፈሳችን ካንተ ጋር እንዲሆን ሞትህንና ትንሣኤህን እያሰብን በምናደርገው በዚህ የተቀደሰ ስርዓት መንፈስ ቅዱስ ወደ ራስህ ያቅርበን፣ ወደ ልባችንም መልሰን። በዚህ ሰዓት በደምህ መንጻት ካለብን ኃጢአት ሁሉ እየነጻን እንድናደርግ አግዘን። በዚህ ሰዓት ይህን ስጋና ደም የሚወስድ ሁሉ በፈውስህ ይፈወስ። ልጆቻችን ይፈወሱ፣ ቤተሰቦቻችን ይፈወሱ፣ ዘመናችን ይፈወስ፣ ከተማችን ትፈወስ፣ ያለንበት state ይፈወስ። እግዚአብሔር ሆይ ትልቅ ነህና በትልቅ ፈውስ በመካከላችን ተመላለስ። ክብር ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። በመጀመሪያ የጌታን ስጋ በአንድነት እንወስዳለን። ሁላችሁም በእጃችሁ ትይዙና አንድ ቃል አንብበን በአንድነት እንወስዳለን። አሁን የጌታ ስጋ በአንድነት ስለሚመጡ አወሳሰዳችን ላይ በመጀመሪያ ህብስቱን ከዚያም ደግሞ ጽዋውን እንወስዳለን።
አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እሺ፣ አሁን መስጠት እንችላለን። ውለታ ብዙ አንተ የሰራዊት ጌታ፣ ምንስ ልክፈልህ እኔ ስላንተ ውለታ? ውለታ ብዙ አንተ የሰራዊት ጌታ፣ ምንስ ልክፈልህ እኔ ስላንተ ውለታ? ሃሌሉያ። ውለታ ብዙ አንተ የሰራዊት ጌታ፣ ምንስ ልክፈልህ እኔ ስላንተ ውለታ? ውለታ ብዙ አንተ የሰራዊት ጌታ፣ ምንስ ልክፈልህ እኔ ስላንተ ውለታ? ሃሌሉያ። ሳትነካኝ፣ ሳትነካኝ አልወጣም ከዚህ ቤት፣ ሳትነካኝ አልወጣም ከዚህ። ይፈውስ እጅህ፣ ይፈውስ፣ ኦ ይፈውስ። ሳትነካኝ፣ ሳትነካኝ፣ ሳትነካኝ አልወጣም ከዚህ ቤት፣ ሳትነካኝ አልወጣም ከዚህ። ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ኦ ይፈውስ ይዳሰኝ እጅህ፣ ሃሌሉያ። ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ አሜን። ይፈውስ ይዳሰኝ እጅህ። ሃሌሉያ፣ አሜን። በመጀመሪያ ህብስቱን በአንድነት እንወስዳለን። ሃሌሉያ፣ መንፈስ ቅዱስ።
እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ፣ ይህ ጽዋ በደሜ የሚሆነው አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። ይህንም እንጀራ በበላችሁ ጊዜ፣ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ሞቱን ትናገራላችሁና። በአንድነት ይህ እንጀራ፣ ይህ ህብስት ከጌታ መስቀል ጋር ኅብረት ያለው አይደለምን? ይህ ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? በአንድነት እንወስዳለን። አምላካችን ሆይ፣ ስምህ የተባረከና የተቀደሰ ይሁን። በእውነት ሞትህንና ትንሣኤህን እንድንናገር በእነኚህ ሶስት ሳምንታት በፊትህ በቃልህ ስንዘጋጅ ስታዘጋጀን ነበር። መንፈስህ እያዘጋጀን ነበር። ጳውሎስ እንደተናገረው ወንጌልን ባልሰብክ ወዮልኝ የሚል መንፈስ በእኛ ላይ ይሆን። አቤቱ፣ ለመቀበል ብቻ ሳይሆን ለመስጠት የምንኖር አድርገን፣ ዋጋ ከፍለን ወንጌልን እንድንናገር እርዳን። አሁንም ደግሞ ጌታ ሆይ፣ በዚህ ቃል እንደተናገርከን ሞትህንና ትንሣኤህን እንድናስብም እንድንናገርም ጸጋ ይብዛልን። እዚህም በኋላ ወደ ቃልህ ስንሄድ መንፈስህ ከእኛ ጋር ይሆን። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ እግዚአብሔር አምላካችንን እናመሰግነዋለን። በቀረን ወደ 45 ደቂቃ ያህል አለ። በእነዚህ ደቂቃዎች የጌታን ቃል የምንካፈልበት ጊዜ ይሆናል። እግዚአብሔር አምላካችንን እናመሰግነዋለን። እስቲ የጌታን ቃል ዛሬ የምንካፈልበትን ክፍል ልናገር። ያው ያለኝን ጊዜ ለመጠቀም ትንሽ ፈጠን ፈጠን ብዬ ስለምሄድ፣ ሁለተኛ ዜና ምዕራፍ 15ን ነው ዛሬ የምንካፈለው። ሁለተኛ ዜና ምዕራፍ 15 በጣም የምወደው የእግዚአብሔር ቃል ክፍል ነው። በተለያዩ ጊዜዎች share አድርጌያለሁ። እዚህም building ባልነበርን ጊዜ ትዝ ይለኛል። ዛሬ ደግሞ ያው የጌታ መንፈስ እዚህ ቃል ላይ ልቤን አጠንክሮ ደጋግሞ ወደ ውስጤ ስለመጣ ይህንን ለማካፈል የጌታ መንፈስ እንዳሳሰበኝ አውቃለሁ። ስለዚህ ይህንን ቃል በመጀመሪያ ተነስተን አብረን ጥቂት ክፍል እናነብና አብረን ጸልየን ነው የምንጀምረው። ለእግዚአብሔር ቃል ክብር እንነሳለን። ከቁጥር 1 ጀምረን ነው የምናነበው። እስቲ አንድ ጊዜ መጽሐፍ ቅዱሳችሁን የያዛችሁ ወደ ላይ ከፍ ብታደርጉ፣ ከፍ ብታደርጉ። እስቲ መጽሐፍ ቅዱሳችሁን የያዛችሁ፣ ምንም አናፍርበትም፣ እንኮራበታለን፣ እንመካበታለን። በእጅ ብቻ ሳይሆን አንዳንዴ ሲያስፈልግ ትከሻችንም ላይ ሁለመናችን ላይ እናስቀምጠዋለን። እስቲ ከፍ አድርጉ የያዛችሁ። አሜን። ሁላችን ይዘን እንዳልመጣን አያለሁ፣ ግን አበረታታችኋለሁ። በዚህ እየጨለመ እየሄደ ባለበት ዘመን ብርሃናችን የእግዚአብሔር ቃል። አሜን። ይሄን ወደምንሄድበት ቦታ ሁሉ ይዘን መሄድ አይክበደን። ኤሌክትሮኒክ እንደዚህ ላይ ብዙዎቻችን መጽሐፍ ቅዱሳችን አለ። በጣም መልካም ነው። እግዚአብሔር ያዘጋጀልንን መንገድ እንጠቀማለን። ግን ይሄንን ይዞ መሄድ አለመሰልጠን አይደለም፣ በጣም አዋቂነት ነው። አሜን። ቴክኖሎጂ እንጠቀማለን። በቴክኖሎጂ ግን አንመራም። የምንመራው በእግዚአብሔር መንፈስ ነው። ይሄ ቢከብድም እንኳን ይክበዳችሁ። አሜን። ክብደት አለው አይደል? ትንሽ ፓውንድ፣ ይሄኛው ይቀላል። ይክበደን፣ ግድ የለም። አሜን።
ስለዚህ አበረታታችኋለሁ፣ መጽሐፍ ቅዱሳችንን እንያዝ፣ ቢያንስ ወደ ቤተ ክርስቲያን በምንመጣበት ጊዜ። ሃሌሉያ፣ አሜን። ምክንያቱም ይሄንን ሲያዩ ሰዎች ስልክ ነው የሚያዩት፣ እኛ ነው ውስጡ እንዳለ የምናውቀው። ይህን ሲያዩ ግን ወዲያው እግዚአብሔር ትዝ ይላቸዋል። አሜን። ወደ መኪናችን ስንሄድ፣ ስንወርድ፣ ይህን ሲያዩ ጌታ ትዝ ይላቸዋል። እሺ፣ አጭር ንባብ እናንብብ። የእግዚአብሔር መንፈስ በኦዴድ ልጅ በአዛርያስ ላይ ሆነ። ዛሬም የእግዚአብሔር መንፈስ ይሆን። በምንሰማውም በምናሰማውም የእግዚአብሔር መንፈስ በእኛ ላይ ይሆን። ምክንያቱም ይህ ቃል የሚነገረው በመንፈሱ ስለሆነ ብቻ ማለት ነው። እግዚአብሔር መንፈስ በኦዴድ ልጅ በአዛርያስ ላይ ሆነ። አሳንም ሊገናኘው ወጣ፣ እንዲህም አለው፣ አሳ፣ ይሁዳና ቢንያም ሁሉ ሆይ ስሙኝ። እናንተ ከእግዚአብሔር ጋር ስትሆኑ እሱ ከእናንተ ጋር ነው። ብትፈልጉትም ይገኝላችኋል፣ ብትተዉት ግን ይተዋችኋል። እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪም ካህን፣ ያለ ሕግም ይኖሩ ነበር። በመከራቸው ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። በዚያን ዘመን ለሚወጣውና ለሚገባው ሰላም አልነበረም። በምድርም በሚኖሩት ሁሉ ላይ ታላቅ ድንጋጤ ነበረ። እግዚአብሔር በመከራው ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር። ማን በመከራው ሁሉ ያስጨንቃቸው ነበር ያለው? ማን? ጉባኤው ድምፁን አውጥቶ ይናገር። ማን ነው በመከራ ሁሉ ያስጨንቃቸው የነበረው? አዎ፣ ብዙ ጊዜ በመከራ የሚያስጨንቅ ሰይጣን ነው፣ ስጋ ነው፣ ዓለም ነው። ነገር ግን እግዚአብሔርም ያስጨንቃል በመከራ። ይህን ያለው የእግዚአብሔር ቃል ነው። እግዚአብሔር በመከራው ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር፣ ከተማም ከከተማ ጋር ይዋጋ ነበር። አንዳንድ ጊዜ ይገርመናል። ምን ሆነን ነው ወገን ከወገን ጋር የምንለው? እግዚአብሔር አዝኖ ይሆን? እግዚአብሔር በመከራ ሁሉ እያስጨነቀ ይሆን ወገንን በወገን ላይ የሚያስጨክነው? እግዚአብሔር በመከራው ከማስጨነቅ ይመለስልን። ከከተማም ከከተማ ጋር ይዋጋ ነበር ይልና፣ እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁም አይላላ። አምላካችን ሆይ፣ የቃልህ መንፈስ ይውረድብን። እኛን በዚህ ዓለም የሚለየን ቃልህ ነው። ጴጥሮስ ወዴት እንሄዳለን? አንተ የሕይወት ቃል አለህ። ስለዚህ ይህ ቃል በመንፈስህ ይከፈትልን፣ በጌታ በኢየሱስ ክርስቶስ ስም አሜን። ይሄ ባነበብነው ክፍል ላይ በተለይ በ7ኛው ቁጥር ላይ እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁም አይላላ ይላል። ይሄ እግዚአብሔር ሰው ይሁዳና ቢንያም የሚመራቸውም ሰው አሳ እግዚአብሔርን የሚፈራ፣ ደንገጥ የሚል፣ ሕዝቡን በእግዚአብሔር መንገድ የሚመራ ንጉሥ ነው እና በዚህኛው ምዕራፍ ላይ ብዙ ላናይ እንችላለን። መለስ ብለን በዚያው መጽሐፍ ላይ 14ኛው ምዕራፍ ብንመለከት ይሄ የይሁዳና የቢንያም ሕዝብ ከመሪያቸው ከአሳ ጋራ የሚያደርጉትን ነገር ማየት እንችላለን። ጥቂቱን አብረን እናንብብ። ምዕራፍ 14። አብያም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ቀበሩት። ልጁም አሳ በእርሱ ፈንታ ነገሰ። በእርሱም ዘመን ምድሪቱ 10 ዓመት ያህል አረፈች። አሳም በአምላኩ በእግዚአብሔር ፊት መልካምና ቅን ነገር አደረገ። ተመኘ ብቻ ሳይሆን አደረገ። የእንግዶችን አማልክት መሠዊያ፣ የኮረብቶችንም መስገጃዎች ምን አደረገ? አፈረሰ። እስቲ አፈረሰ በሉ። አሜን። እናንብብ አብረን፣ ግድ የለም። አፈረሰ። ሐውልቶቹንም ምን አደረገ? ሰበረ። የማምለኪያ ዐፀዶችንም ቆረጠ። የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ሕጉንና ትእዛዙን ያደርጉ ዘንድ ይሁዳን አዘዘ። ከይሁዳም ከተሞች ሁሉ የኮረብታ መስገጃዎችን፣ የፀሐይ ምስሎችን አስወገደ። መንግሥቱም በእርሱ ስር በሰላም ተቀመጠች። እግዚአብሔርን አከበረ። ወደ አባቶቹ አምላክ የሕዝቡን ልብ መለሰ። ትንሽ ግን ታሪኩ ወደ ኋላ መለስ ብለን ስንመለከት በዚሁ መጽሐፍ ላይ በሌሎችም መጽሐፍቶች ላይ ተገልጿል። ወደ ምዕራፍ 10 ወደ ኋላ ስንመለስ ሰለሞን፣ የዳዊት ልጅ ሰለሞን ሕዝቡን በመሪነት ካገለገለ በኋላ ሞተ። ሲሞት፣ ሲያርፍ ወይንም ሲያንቀላፋ ከአባቶቹ ጋር ሲሰበሰብ ሰለሞን በእግዚአብሔር እጅግ የተባረከ ንጉሥ ነው። ታውቃላችሁ። ወደዚያ detail አልሄድም። ዳዊት እንኳን ለእግዚአብሔር ማረፊያ ቤት ልስራ ብሎ ባለ ጊዜ በእጅህ ብዙ ደም አለና ልጅህ ሰለሞን ቤት ይሰራልኛል፣ አንተ አትሰራም ተብሎ እግዚአብሔር ያን አይነት አስደናቂ የሆነ trust በብላቴናው በሰለሞን ላይ አድርጎ ነበር። ትዝ ይላችኋል። ያን ቃል ስታነቡም ስትሰሙም ዳዊትም ራሱ የሚሰራው ይህ የእግዚአብሔር ቤት እጅግ ትልቅ ነው፣ ታላቅ ነው፣ ልጄ ሰለሞን ግን ብላቴና ነው ብሎ እስኪፈራ ድረስ የሚሳሳለት እግዚአብሔር ተገልጦለት የዓለምን አስደናቂ ሰማያዊ ጥበብ የሰጠው ሀብትም በረከትም እስከ ዛሬም ከዚህም በፊት ሆኖ የማይታወቅ በረከት የተባረከ ንጉሥ ነበረ። ግን ታስታውሳላችሁ፣ የሚያሳዝነው ነገር፣ I wish እንደዛ ብለን በጨረስን የሰለሞንን ታሪክ። ነገር ግን የጌታ ቃል ስለ እሱ ሲናገር በመጨረሻ በሆነው ነገር ልቡ በብዙ ጣዖትን በሚያመልኩ ሴቶች ፍቅር ተነደፈ። ስለዚህ ባክኖ ነው ሰለሞን የጨረሰው። አንድ ነገር ላስታውሳችሁ ፈልጌ ነው። እግዚአብሔር የምሕረትና የቸርነት አምላክ ነው። የሆነውን ነው የምናነበው። አንድ ነገር ላሳስባችሁ። ሰለሞን ሲሞት ሮብዓም የሚባል ልጅ ነው ወደ ንግስና የመጣው፣ ልጁ ነው። መልካም የሆነ አባት መልካምን ነገር ለልጅ ይሰጣል። በቅንነትና በእግዚአብሔር ፍርሃት እኛ ስንሆን ልጆቻችን ወደዱም አልወደዱም ጠሉትም እግዚአብሔር የዘርና የፍሬ አምላክ ስለሆነ በውስጣቸው ዘር ያስቀምጣል። ቢሄዱ እንኳን ይመለሳሉ። ቢደክሙ ይበረታሉ፣ ቢጠፉም ይይዛቸዋል። በእኛ ዘመን በቅንነት እግዚአብሔርን በመፍራት ለእኛ ብቻ ብለን ሳይሆን የወለድኩት ልጄ፣ የወለድኳቸው ልጆቼ፣ ይሄ generation እኔን አይቶ እግዚአብሔርን ያውቃል ብለን dedicated የሆነ ህይወት ስንኖር እግዚአብሔር ያንን ዘር ልጆቻችን ላይ ያስቀምጣል። ክብር ለእግዚአብሔር ይሁን። እግዚአብሔር ታማኝ ነው። እኛ ጨርሰን እንሄዳለን። እግዚአብሔር ግን ከእነሱ ጋር አይጨርስም። ይቀጥላል። እስቲ ይቀጥላል በሉ። ይቀጥላል። መዝረክረክን ካሳየናቸው፣ ጠብና ጥላቻን ካሳየናቸው፣ ቅንዓትንና ውሸትን ካሳየናቸው፣ ማስመሰልን ካሳየናቸው የተዘራው ይሄ ነውና ይህንን pick ያደርጋል።
ወላጆች፣ የምንኖረው ለራሳችን ብቻ አይደለም፣ ለዘር ነው የምንኖረው፣ ለልጆች ነው የምንኖረው። አሜን አሜን። ተጣላ ተጣላ የሚል መንፈስ በትዳር መካከል ሲመጣ እንዲህ በሉት፣ የሚያየኝ ፍሬ አለ፣ አልጣላም። ተፋታ ተፋታ የሚል መንፈስ ሲመጣ አልፋታም። ፍቺን ለዘሬ አላስለምድም። የፍቺን እርግማን ለልጆቼ አልተውም። አሜን አሜን። ወደዚያ ጠለቅ ብዬ አልገባ። የዘራነውን ግን እናጭዳለን። ይሄ ሮብዓም የሚባል መሪ ልክ ሲነሳ ከ10ኛው ምዕራፍ ጀምሮ የመጀመሪያውን ንግስና ገና ሊቀበል ሲዘጋጅ ጥያቄ ቀረበለት። እንግዲህ አባትህ ሲመራ ለነበረው ለዚህ ሕዝብ ምን ትላለህ ሲባል በመጀመሪያ አባቶች ከሰለሞን ጋር የነበሩ አማካሪዎች ሁሉ ቀረቡና መከሩት ለሕዝቡ የሚለውን ነገር። ዛሬ መሪዎቹ ወጥተው ፊታችን እንደሚያደርጉት፣ ለሕዝቡ ቃል እንደሚገቡት፣ ለሕዝቡ ቃል ይግቡ፣ ለራሳቸው ቃል ይግቡ፣ እግዚአብሔር ይወቀው። በጣም በጥቅም የተያዘ፣ በስልጣን የተያዘ፣ በክብር የተያዘ ዘመን ላይ ነው ያለነው። የታሰረ ዘመን። ሰው የሚናገረው ነገር ነገ position ኑን secure ለማድረግ የሆነ ዘመን ላይ ነው ያለነው። ኢዮርብዓም የአባቶችን ምክር፣ ይህንን ሕዝብ አባትህ ካደረገው ይልቅ የበለጠ በትህትናና በፍቅር ብትገዛላቸው፣ ብታገለግላቸው ይህ ሕዝብ ይገዛልሃል አለ። አይበቃኝም ብሎ ወደ ወጣቶቹ ሄደ። ወደ ወጣቶቹ ሲሄድ አባትህ ቀንበር አክብዶብን ነበር፣ አንተስ አሉት። አይ፣ የእኔ ትንሿ ጣቴ ከአባቴ ወገብ ይልቅ ይበረታባችኋል፣ እገርፋችኋለሁ በጊንጥ። በሌላ አነጋገር በትዕቢት የመጣው ምክር ምን ትሆናላችሁ? እገዛችኋለሁ። በትዕቢት ተናገር። እዛ በዚያው ቀን ዳዊት ሆይ ቤትህን እይ አለው። ይሄ እርግማን። ምን ስፍራ አለን በዳዊት ቤት አሉ እስራኤል። በዚያን ቀን Northern Kingdom 12 የእስራኤል ነገድ ተለየ፣ ከሰለሞን ቤት ወጣ። አፋፍ የሚያደርግ ደግሞ ሌላ ነበረ፣ ኢዮርብዓም የሚባል የናባጥ ልጅ፣ የተረገመ፣ በእርግማን መንፈስ የሚሄድ፣ ዘሩ ሁሉ የተረገመ፣ እሱ ተረግሞ ለተረገመ መሪ የሚሰጥ፣ ተረግሞ ለተረገመ መሪ የሚሰጥ፣ ትውልድን የሚያበላሽ ready ነበር። ሰማችሁ ያለውን አለ። ጠላት ገባባቸው። ከዚያ ይህ በመሆኑ ሁለት ነገድ ብቻ ቀረ። ለዚህ ነገድ ነው አሁን ያነበብነው ቃል የሚናገረው። ማንና ማን? ይሁዳና ቢንያም። ይሁዳና ቢንያም ከሮብዓም ጋር ቀሩ። ይገርማችኋል። ዝም ብዬ curious ስለሆንኩኝ ስሙን እንኳን ስማቸውን ላንብብ እስቲ፣ ማነው ልወቅ እስቲ አልኩኝ። በ original ቋንቋ፣ በመጽሐፍ ቅዱስ ቋንቋ ኢዮርብዓም ማለት against people፣ በህዝብ የብዛት ተቃራኒ፣ የጥፋት። ኢዮርብዓም ማለት ራሱ against የእግዚአብሔር ሕዝብ ማለት ነው። ሮብዓም የሚለውን ደግሞ ስታዩት enlarge the nation፣ የመብዛት፣ ርሆቦት የሚለው ቃል ትርጉም ነው። የሰለሞን ልጅ enlarge the nation፣ ምክንያቱም የእግዚአብሔር ፈቃድ በዚያ ቤት ላይ ያ ነው።
አይደለም? የተስፋ ቃሉ እና ከአንተ መሪ ንጉሥ አይታጣም የተባለለት ቤተሰብ ነው። ያኛው against ነው። ስለዚህ ልክ ያ ነገር ሲከፈል ኢዮርብዓም 12ቱን የእስራኤልን ነገድ ይዞ ሲሄድ እንደ ጎርፍ፣ ይህችን ቃል ከተናገርኩ ወገኖቼ እንወቅ፣ ያለነው በጎርፍ ዘመን ላይ ነው። ኃይለኛ ጎርፍ በዓለም ላይ አለ። ኃይለኛ የጥፋት ጎርፍ ያለበት ዘመን ላይ ነው ያለነው። ይሄ ጎርፍ ከኢዮርብዓም ጋር ይዟቸው ሄደ። 12ቱን ነገድ፣ ማን ነው? 10ሩን ነገድ፣ ሁለት ነገድ ብቻ እና ስደተኞች ሆነው በይሁዳ ከሚኖሩ ጭምር። ከዚያ በኋላ ኢዮርብዓም፣ ማነው፣ ሮብዓም ተናደደ፣ ተቆጣ። በቃ ሁለት ነገድ ሲቀረው 10 ነገድ ጥሎት ሄደ። ተቆጣና ወደ 185,000 ቃሉ ይላል ሰራዊት አዘጋጀና እስራኤልን ሊወጋ ተነሳ። የእግዚአብሔር ነቢይ ወደ እሱ መጣ። ምን የሚል? ይህ ነገር ከእግዚአብሔር ዘንድ ሆኗልና ወገን ወገኑን ወንድም ወንድሙን አይግባ፣ ማን ነው፣ አይውጋ፣ ተመለስ፣ እያንዳንዱ ወደ ሰፈሩ ይመለስ የሚል ነቢይ መጣ። በጣም ልቤ ነካኝ። እንደዛ የሳተ ሰው እንኳን ቢሆን እግዚአብሔር ነቢይ ወደ እሱ ሲመጣ የእግዚአብሔርን ቃል ሰማ ይላል። እግዚአብሔር ከሚመለሱት ጋር ይመለሳል። እስቲ በአንድነት እንበል፣ እግዚአብሔር ከሚመለሱት ጋር ይመለሳል። አዘነለት፣ ራራለት፣ ተመለሰ፣ እግዚአብሔርን ቃል ሰማ ይላል ቃል በቃል። ይሄንን ነው ዛሬ ጥቂት የምናየው። በሌላ በኩል ኢዮርብዓም የሚባል ደግሞ ሮብዓም እየጠነከረ፣ ሁለት ነገድም ብትሆን በ southern ያለው kingdom እየጠነከረ፣ እግዚአብሔር ከነሱ ጋር ሆኖ እየጠነከረ በሄደ ጊዜ ፈራ። ያደረገው ነገር በመስገጃ ኮረብቶች ላይ የወርቅ ጥጃዎችን ሰራ። ምን ብሎ? ይህ የእግዚአብሔር ሕዝብ ወደ ቀድሞ ስፍራ ወደ ኢየሩሳሌም እግዚአብሔርን ለማምለክ ከተመለሰ እኔን ጥሎ ይሄዳል። ስለዚህ አለና የወርቅ መስገጃዎችን ሰርቶ ሕዝቡን ሰበሰበና ወደ ኢየሩሳሌም መሄድ፣ ይህን ሁሉ miles፣ በእኔ አባባል ልበለው፣ ይህን ሁሉ ርቀት መሄድ ምን ያስፈልጋል? ከግብፅ ያወጧችሁን እነዚህን የወርቅ ጥጃዎች፣ እነኚህን ጣዖቶች እንስገድላቸው ብሎ በሁለት ስፍራ ላይ ያንን አስቀመጠላቸው። አቀራርቦ ቅርብ፣ ከዚህም ሰፈር የሚመጣ እዚሁ ይስገድ፣ ከዚያም የሚመጣ እዚሁ ይስገድ። እኔ መቼም ሁልጊዜ የሚገርመኝ ነገር ሰዎችስ እንደዛ በ evil መንፈስ ተነስተው ይህን አይነት ነገር ያድርጉ። ለምንድን ነው የህዝቡን ልብ ምንድን ነው የሚሰልበው? ከግብፅ አባቶቻቸውን ያወጣውን አምላክ ሲያመልኩ ቆይተው እሱ ደግሞ ቀናተኛ አምላክ እንደሆነ ሲማሩ ቆይተው ቶራ እግዚአብሔርን ቃል ምንድን ነው የህዝቡን ልብ እንደ ጎርፍ ይዞ የሚሄደው? ይሄ ይገርመኛል። አሁን ብዙ ጊዜ በምድራችንም በተለይ በዚህ ዘመን ላይ አሁን እየደረቀ ነው። እግዚአብሔር ስም የተባረከ ይሁን። የሐሰት ነቢያት በአንድ ጉባኤ ሰውን ኑሮውን ሁሉ በዝብዘው ሲሄዱ እግዚአብሔርን ቃል አጣመው ለጥቅማቸው፣ ለክብራቸው፣ ለዝናቸው ሲያደርጉ እኔ የሚገርመኝ ያ ሰው አይደለም። የሚገርመኝ የእግዚአብሔርን ቃል ሲሰማም ቢያንስ እንዴ ሲሰማ ካልተማረና ካላነበበ ማለቴ ነው። እንደው ሲሰማ የነበረውን ምን አይነት ወፎች ናቸው?
ወስደውበት ተዘርፎ ወደ ቤቱ የሚመለሰው ህዝቡ ይገርመኛል። እግዚአብሔር ከቁጣ ይመለስ። ስለዚህ እነኚህ ሰዎች ስግደታቸውን ለወርቁ ምስል አደረጉ። ይሄ Northern Kingdom የተባለው 10ሩ የእስራኤል ነገድ አሁን ቃሉ የሚናገረውን ጭንቀት ሲጨነቅ ለዓመታት ኖረ። ከዚህ ከኢዮርብዓም ነው አክዓብ የመጣው፣ the most evil wicked person in the history፣ በእስራኤል ታሪክ የኤልዛቤል ባል የነበረው፣ እስራኤልን ለጣዖት የሸጠ evil። ይሄንን ነው refer እያደረገ ያለው። ልክ ይሄ ሮብዓም ከሮብዓም ዘር የመጣ ንጉሥ ነው። አሳ ማለት ከተባረከው፣ እግዚአብሔርን ከሚፈራው፣ ከሚደነግጠው የመጣ ነው። ሲወርድ ሲዋረድ። ለዚህ ነው እናንተ ግን ቁጥር 7 ላይ ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁም አይላላ የሚለው። የአሳን ትጋት፣ ትህትና፣ የእግዚአብሔርን ፍርሃት፣ ያደረገውን እርምጃ አይቶ እግዚአብሔር የላከለት ነው። እግዚአብሔር ይላክልን። እግዚአብሔር ይላክልን። እግዚአብሔር ጥረታችንን፣ ትህትናችንን፣ በእግዚአብሔር ፊት የምናደርገውን ጩኸት አይቶ የሚያበረታታ መልአክም ሰውም መንፈስም ይላክልን። አሜን። ስለዚህ አሳ ያደረገውን መልካም ነገር አይቶ የመጣ ድምፅ ነው። በጣም ደስ የሚለኝ ይሄ ነው። አሳም ይህን ቃልና የነቢዩን የኦዴድን ትንቢት በሰማ ጊዜ ልቡ ጸና። እየተጋ እየሰራም እያለ እግዚአብሔር ነቢዩን ከነቢዩም ጋር ቃሉን መልእክተኛን ሲያመጣለት ልቡ ጸና ይላል። እግዚአብሔር የሚጸና ልብ ይስጠን። አሜን ይስጠን። አሜን ይስጠን። በማቴዎስ መጽሐፍ እንደዛ ይላል፣ ቃሌን ሰምቶ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር መንግሥት የሚሄድ አይደለም። ልቡ ጸና። Revival ውስጥ የገባ ሰው፣ ክብር ለእግዚአብሔር ይሁን። ህዝቡን ይዞ የሚገባ ሰው ልቡ ጸና። እስቲ ይሁንልን እላለሁ። ልቤ ጸና በሉ እስቲ። ይሁን፣ ይጽናልን፣ ይጽና። ያልጸና ሰው የሚረግፍበት የሚወርድበት ጊዜ ላይ ነው ያለነው። ይኸው አሁን እስራኤል ስንት ነው? እስቲ እናንተ መልሱልኝ። ቀላል ጥያቄ። እስራኤል ስንት ነው? መልሱልኝ እስቲ። እስራኤል በእግዚአብሔር ፊት ስንት ነው? አንድ ነው እንዴ? አትፍሩ። ሁለት እስራኤል የለም። አንድ እስራኤል ነው፣ የአብርሃም አምላክ። አሜን። ከዓለም ሕዝብ ሁሉ በኩር አድርጎ እግዚአብሔር የወሰደው፣ የአብርሃም ዘር፣ የተባረክ ለበረከት ሁን የተባለ። እዚህ ቦታ ላይ ግን ስናይ እስራኤል ስንት ነው? ስንት ነው? ሁለት ነው። ሁለት ነው። አንዱ እስራኤል እግዚአብሔርን የሚፈራ፣ የሚታዘዝ፣ የሚመለስ፣ የሚደነግጥ፣ ሌላው እስራኤል እግዚአብሔርን የሚያስቆጣ፣ ብዙ ጣዖቶች በቤቱ ያሉ። ስለዚህ የትኛው እስራኤል? እስቲ የትኛው እስራኤል በሉ እስቲ። በቃ የመልእክቴ ርዕስ ይሄ ነው። አሜን። የትኛው እስራኤል? በእግዚአብሔር ፊት አንድ ነው። በዚህ በምድር ግን ተከፋፈለ። የሚታዘዝ እግዚአብሔርን፣ የማይታዘዝ ደግሞ ጠማማ ክፉ እስራኤል። የትኛው እስራኤል? በመጨረሻው የምጨርሰው የትኛው ክርስቲያን ብዬ ጨርሳለሁ። በልቤ ያለው ይሄ ነው። የትኛው ክርስቲያን? የትኛው አማኝ? አሜን። እግዚአብሔር የሚያውቀው አማኝ ወይስ ራሱን አማኝ የሚል አማኝ?
ያልሆነ አማኝ ይሄ ነው። ስለዚህ ነው የእግዚአብሔር ሰው refer እያደረገ ስለ እስራኤል ሲናገር እግዚአብሔር በመከራ ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር፣ ከተማም ከከተማ ጋር ይዋጋ ነበር። He is talking about northern የ10ሩ የእስራኤል ነገድ ህይወት ነው እየተናገረ ያለው። እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁም አይላላ። አሳ ይህን ቃልና የነቢዩን የኦዴድን ትንቢት በሰማ ጊዜ ልቡ ጸና። አሁን እቺን አጭር ነገር እንመልከት። ምን አደረገ? Okay፣ አሜን። ሰምተን ሰምተን ምን አደረግን? ሰምቶ ምን አደረገ? አንደኛ ቃሉን እንመልከተው እስቲ። አንደኛ ምን አደረገ? ጸያፉን ነገር አስወገደ። አይደለም ቃሉ የሚለው? ይህን ቃል ከሰማ በኋላ ከይሁዳና ከቢንያም ሀገር ሁሉ በተራራማውም በኤፍሬም ሀገር ከያዛቸው ከተሞች ጸያፍን ነገር ምን አደረገ? ባካችሁ ድምፃችሁ ከፍ አድርጉ። ምን አደረገ? አስወገደ። አሜን። አስወገደ ከያዛቸው ከተሞች። እግዚአብሔር እንድንይዝ ስልጣን የሰጠን የእኛ environment አለ። አሜን። ስንሰማው እግዚአብሔር ከዚህ ዘመን በኋላ እንዲህ ያድርገን። ከሰማን በኋላ ከተማችንን፣ ቤታችንን፣ ህይወታችንን፣ እግዚአብሔር የሰጠንን ክልል ቢያንስ ጸያፉን ነገር የሚያስወግድ ኃይል ይሆንልን። ጸያፍ ነገር የሰይጣን ቀብድ ነው። ጸያፍ፣ እግዚአብሔር የሚጸየፍበት አንድም ነገር ቢሆን የሰይጣን ቀብድ ነው። መግቢያ በር ነው። አንዳንድ ጊዜ ዘመኑ ያመጣው entertainment ነው፣ የሚገርም ነው የሚታየው የሚሰማው ብለን ልንከፍተው እንችላለን። Please remember, at the same time we are opening our door for the evil. እግዚአብሔር መንፈስ የሚጸየፍበትን ነገር ስንከፍት ለሰይጣን at the same time በራችንን እየከፈትን ነው። እግዚአብሔር ጨካኝ አያርገን። አሜን በል እባክህ። እኔንና አንተን የሚፈራ የለም። አሜን። ይህ ሰይጣን የሚፈራው action ኣችንን ነው። ከእግዚአብሔር ቃል ጋር የምንወስደውን እርምጃ ነው የሚፈራው። አሜን። ነገ እምባ፣ ጭንቀት፣ ስቃይ እንዳይሆንብን ዛሬ እግዚአብሔርን ቃል እንስማ። ጸያፉን ነገር አስወገደ። አሜን። ጌታ ሆይ ይሁንልኝ፣ ይሁንላችሁ። ጸያፉን ነገር ማስወገድ፣ በሌላ አባባል እውነተኛ ንስሐ መግባት፣ መሰባበር፣ ማጥፋት። ሁለተኛ፣ በእግዚአብሔር ፊት የነበረውን የእግዚአብሔርን መሠዊያ አደሰ። ማምለኪያ ስፍራውን አደሰ። በእኔ ቤት እግዚአብሔር ይመለካል አለ። እኔና ቤቴ እግዚአብሔርን እናመልካለን አለ። እኔና ሕዝቤ እግዚአብሔርን እናመልካለን። መሠዊያውን እንደ ኤልያስ አደሰ። አሜን። ጸያፉን ነገር አስወገደ። እግዚአብሔር በጸያፍ መስዋዕት አይከበርም። አሜን። ለዚህ ነው መጽሐፍ ቅዱስ መስዋዕት ይዘህ ብትመጣ ወይም ስጦታ ይዘህ ብትመጣ በመሠዊያው ላይ ከመስጠትህ በፊት አንዳች በልብህ ቢኖር ሂድና ወንድምህን ይቅር፣ ጸያፉን ነገር አስወግድ። የተቀላቀለ መስዋዕት በእግዚአብሔር ፊት አይቀርብም፣ አይቀበልም። እስቲ አይቀበልም በሉ እስቲ። አይቀበልም። ኧረ እግዚአብሔር ሞኝ አምላክ እኮ አይደለም፣ የዋህ ነው እንጂ አይቀበልም። አልቀበልም ካለ አይቀበልም እግዚአብሔር። አሜን። አሁን በጣም modern ክርስቲያኖች አሉ። የትኛው ክርስቲያን ይሁኑ አናውቅም።
ወንድሙን እስከ ሞት ድረስ እየፈለጉ አቤት መድረካቸው ሲያምር! እዚህ ጋር ሰይፍ እኮ ብትሰጪው ይወጋል፣ ይገላል አጠገቡ ያለው። ያን ያህል ጨካኝ ጨካኝ ነው። ግን አቤት እዚህ ጋር የሚያብለጨልጨው የብርሃን ብዛት ስታየው በጀቱ አለ፣ ልቡ ግን የለም። ስለዚህ አላውቃችሁም ነው የሚለው እሱ ብሏል። እስቲ ብሏል በሉ። ብሏል አላለም? ብሏል። በስምህ ትንቢት አልተናገርንምን? አጋንንት አላወጣንምን? አላውቃችሁም፣ ሂዱ እናንተ አመፀኞች። እግዚአብሔር አይለወጥም። ፍርዱ ንጹሕ ነው። አያውቃቸውም። ዛሬ የእኛ ጩኸት እኔንም እናንተንም አላውቅሽም እንዳይል እግዚአብሔር ያድነን። በመፍራትና በመንቀጥቀጥ ደህንነታችን እንድንሰራ የእግዚአብሔር ቃል ይናገራል። አሜን። እዚህ ብዙ ናቸው፣ ብዙ ናቸው። እኔ አንዳንዴ ከአእምሮዬ በላይ ይሆናል። እውነት ነው፣ በጌታ ፊት ነው የምላችሁ፣ ከአእምሮዬ በላይ ይሆናል። የእኔ ድካም ሌላ ሊሆን ይችላል። አንዳንዱ ድካም ግን ግራ የሚያጋባ ነው። እንዴት ነው በክርስቶስ የተለወጠ ሰው አንዱ ወላይታ አንዱ ሲዳማ ብሎ ሰልፍ ለመጣላት ሲወጣ ድል ድል ይሸተኛል እያለ? It happened, it happened. ወንድሙን ሊገድል ክርስቲያን፣ በቤተ ክርስቲያን ያደገ ሕዝብ በቡድን ተያይዞ ድል ድል ይሸተኛል። እንዴት ነው ያጨለመው? እንዴት ነው? የትኛው ክርስቲያን? ብዙዎች ይጠራሉ። ስንቶቹ ናቸው የሚገቡት? ጥቂቶች። 12 የእስራኤል ነገድ ለዚህ በረከት ተጠራ። ሁለት አስራት ሆነ። 10ሩ መከራ በዘመኑ የሚበላ ሆነ። አሁንም የክርስቶስ ነገር ጨልሞባቸዋል። እግዚአብሔር ግን ወደ ብርሃን ያመጣል። እንደ ተጻፈው እንዲሁ ይሆናል። ለፍርድ አይደለም። የትኛው ክርስቲያን? እሺ፣ ምን ሆነ? ይችን እንጨርሳለን። አምልኮ ቦታ አዘጋጀ። አምላኩም እግዚአብሔር ከእርሱ ጋር እንደሆነ ባዩ ጊዜ ከእስራኤል ዘንድ ብዙ ሰዎች ወደ እሱ ተጠግተው ነበርና፣ እሱም ይሁዳና ቢንያም ሁሉ ሆይ፣ ከኤፍሬምና ከምናሴም ከስምዖንም መጥተው ከእሱ ጋር የተቀመጡትን ሰበሰበ። አሳም በነገሠ በ15ኛው ዓመት በሦስተኛው ወር በኢየሩሳሌም ተሰበሰቡ። በዚያን ቀን ካመጡት ምርኮ 700 በሬዎችና፣ ይህን ዝርዝሩን ልተው፣ በጣም ብዙ ነው። በፍጹም ልባቸውና በፍጹም ነፍሳቸው የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ቃል ኪዳን አደረጉ። የእስራኤልንም አምላክ እግዚአብሔርን የማይፈልግ ታናሽ ወይም ታላቅ ወንድ ወይም ሴት ቢሆን ይገደል ዘንድ ማሉ። Jesus. እስቲ እውነቱን ተናገሩ። አሁን እንዲህ አይነት አዋጅ ቤተ ክርስቲያን ብታውጅ፣ ይኸው ፊታችሁ ራሱ ሳየው ይነግረኛል። Crazy ነው የምንለው። እግዚአብሔርን የማይፈልግ ወንድ ቢሆን ሴት፣ ልጅ ቢሆን አዋቂ፣ ምን ይሆን? ምን ይሆን? አትፍሩ። At least እኛ እኮ አላልንም። የተባለውን በሉ። ምን ይሆን? ይገደል። በጥይት ላንገለው እንችላለን። እግዚአብሔርን የማይፈልግ እየሞተ ነው ያለው፣ እየረገፈ ነው ያለው፣ እየሞተ ነው ያለው። እግዚአብሔርን የማይፈልግ ዋይት ሃውስ እግዚአብሔር የሚፈራ ይመስላችኋል?
አይፈራም። እግዚአብሔርን የማይፈልገውን ንጉሥ ጥሩልኝ። በሞት ውስጥ ነው የሚኖረው። በሞት ውስጥ ነው የሚመላለሱ። የእግዚአብሔርን እውነት compromise ያደረገ መሪ በሞት ውስጥ ነው፣ ሞቷል። ስጋው ነው እንጂ ያለው ሞቷል። በተለይም ሕዝብን ይዞ ወደ ገደል የሚሄድ ሞቷል። እዚህ ይገደል። ለምን? ጥቂቶች ከመካከላችን እግዚአብሔርን አንፈልግም ብለው ለሁላችን እርግማንን ከሚያመጡ ጥቂቶቹን እንግደላቸው፣ ይገደሉ። ንጉሥ ነው ይህን የተናገረው። መሆኑ በአዲስ ኪዳን እንደዚህ አይነት ነገር አለ? እስቲ አንዱን እናንብብ። አንድ እስቲ ማቴዎስ ምዕራፍ 5 በአንድነት እንክፈት። ማቴዎስ ምዕራፍ 5። አሁን እያጠቃለልኩ ወደ ራሳችን እያመጣሁት ነው። ማቴዎስ ስንት አልኩኝ? ቁጥር 23 ጀምሮ ያለውን እስቲ እንመልከት። ይሄ ስለ ይቅርታ የሚናገረው ቃል ነው። ማርቆስ 9 አውጡ እስቲ፣ ይቅርታ፣ ማርቆስ 9፣ ማርቆስ 9። ማርቆስ ምዕራፍ 9 ከቁጥር 42 ጀምሮ ያለው፣ ከ42 ጀምረን፣ በእኔም ከሚያምኑ ከእነዚህ ከተናናሾቹ አንዱን የሚያሰናክል ሁሉ ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለው ነበር ይላል። እጅህ ብታሰናክልህ ምን አድርጋት? በሏት እስቲ። እጅህ ብታሰናክልህ ምን አድርጓት? ሁለት እጅ ኖሮ ትላቸው ወደማይሞት እሳቱም ወደማይጠፋበት ወደ ገሃነም ወደማይጠፋው እሳት ከመሄድ ጉንድሽ ሆነህ ወደ ዘላለም ሕይወት መግባት ይሻላል። ቆይ፣ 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 ቆይ። እንደኔ ከሆናችሁ እኔ ድካሜን ጭምር ልናገር። አሜን። This is crazy. እጅህ ካሰናከለችው አንዱ እጅህ ቁረጣት። የቀረው እጅህና ብዙ ሰውነትህን አንዷ እጅ ከምታበላሽብህ አንዷን ቁረጣትና ሌላው ሰላም ሆኖ በሰላም ጨርሶ የዘላለም ሕይወት ብታገኝ ይሻልሃል። ጠይቃችሁ አታውቁ? ምን ማለቱ ነው ኢየሱስ ብላችሁ? የህይወታችን ነገር ይሄን ያህል serious ነው። ጌታ እያለው ያለው ነገር ይሄ ነው። It is that serious. እንቀጥል። እጅህ ብታሰናክል ቁረጣት። ከዚያስ ሌላ እግርህም ብታሰናክልህ ቁረጣት። ሁለት እግር ኖሮ ትላቸው ወደማይሞት እሳቱም ወደማይጠፋ ወደ ገሃነም ከምትጣል እሳት ወደ እሳት ከመጣል አንካሳ ሆነህ ወደ ሕይወት መግባት ይሻልሃል። ዓይንህ ብታሰናክልህ አውጣት። ሁለት ዓይን ኖሮ ትላቸው ወደማይሞት እሳት እያለ ይቀጥላል። ማን ነው አሁን እንደዛ የሚያደርገው? ኧረ አጣጥፈን ነው የምናየው። እውነቱን ለመናገር እንኳን ዓይን ማውጣቱ ቀርቶ እያበራን ነው እንጂ የምንሄደው። ማየት የሌለብንን ነገር ማለት ነው። And we think it's okay. I am here to say it's not okay. በእውነት በእግዚአብሔር መንፈስ አሜን። Okay ያልሆነ ነገር okay አይደለም። በቃ አይደለም።
እስቲ አይደለም በሉ እስቲ። በቃ ደክሞንም ከወደቅንም እንንከባለል እንጂ ጸያፍ ነገር በእግዚአብሔር ፊት ጸያፍ ነው። አይሻሻልም፣ አይሻሻልም። አዎ፣ ይገደሉ አለ ሰው ስለሆነ አሳ። ጌታ ደግሞ መሐሪ ስለሆነ አንዱን ቁረጡት አለ። ሁለቱም ከባድ ነው። አሜን። ግን የእምነቴ ነገር ቢያንስ ይሄን conclude እናደርጋለን። ይሄ እምነት it requires something sacrificial። አንድ ጊዜ እስቲ የመጨረሻ ወደ ራእይ መጽሐፍ አብረን እንሂድ። ራእይ ምዕራፍ 2። ቁጥር 2። ራእይ ስንት አልኩኝ? ራእይ ምዕራፍ 2 ከቁጥር እንዲያውም በ1 እንጀምር። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። መልአክ የሚለው የቤተ ክርስቲያኑን አገልጋይ፣ መሪ፣ መልእክተኛ ነው። በቀኝ እጁ ሰባቱን ከዋክብት የያዘው፣ በሰባትም የወርቅ መቅረዞች መካከል የሚሄደው፣ ሰባቱን አብያተ ክርስቲያናት የሚገልጽ፣ እንዲህ ይላል፣ ስራህንና ድካምህን ትዕግስትህንም አውቃለሁ። እንደው ሐሳቤን ለመግለጽ ስለፈለግኩኝ ነው። እስቲ አውቃለሁ የሚለውን ቃል ድገሙልኝ እስቲ። ምንህን? ስራህን፣ ድካምህን፣ ትዕግስትህን አውቃለሁ። ይሄን ብቻ አይደለም፣ ክፉዎችን ልትታገስ እንዳትችል፣ ማለት ክፉዎችን እንድትቃወም፣ እንዲሁም ደግሞ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። I know። ታግሰህማል፣ ስለ ስሜም ብለህ ጸንተህ ቆመሃል ማለት ነው። ወይንም አልደከምክም። Wow! እያንዳንዱን ብታዩት በጣም ኃይለኛ ነገር ነው። እኔ መቼም ነገር ግን የሚል ነገር ከዚህ በኋላ የሚከተል አይመስለኝም ነበር። አይመስላችሁም? ነገር ግን፣ ዳሩ ግን ካለ ውርድ ነው የሚያደርገው። የሚነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃል። እንግዲህ ከወዴት እንደወደቅክ አስብ። በሌላ አነጋገር ወድቀሃል። ከወዴት እንደወደቅክ አስብ እንጂ መውደቁ ምን ሆነሃል? ወድቀሃል። Wow, wow! ትዕግስትህን አውቃለሁ። ክፉዎችን እንደምትቃወም አውቃለሁ። ለቤተ ክርስቲያን እንደምትቀና አውቃለሁ። ፍቅርን ግን ትተሃል፣ ወድቀሃል። You are no better። በሌላ አነጋገር ይችን ብቻ ልበል። በእግዚአብሔር ቃል አገላለጽ እውቀት በሁለት ይከፈላል። At least እኔ በተረዳሁት አንዱ እውቀት የ information እውቀት ነው፣ ማወቅ ነው፣ ማወቅ ነው፣ knowledge ማወቅ ነው፣ information። ሁለተኛው እውቀት intimacy ነው። Intimacy ነው፣ የቅርብ ግንኙነት ነው፣ የተሳሰረ ነገር ነው። ይህን እንዲሁ እንደ ምሳሌ እግዚአብሔር አዳምንና ሔዋንን ፈጥሮ ሁለቱ አንድ ላይ ሲሆኑ፣ በፍቅር ሲገናኙ አዳም ሔዋንን አወቃት ይላል መጽሐፍ ቅዱስ። ይሄ ማወቅ የ information ማወቅ አይደለም። They became one. They became one. They're connected. ይሄ ፍቅር አንዱ ለሌላው እንዲሞት ያደርጋል ካስፈለገ። አሜን። ይሄ connection ነው። ኢየሱስ ክርስቶስ አላውቃችሁም ሲል እነዛን ሰዎች ትንቢት አልተናገራችሁም ማለቱ አይመስለኝም።
አይመስለኝም። ተአምራትንና ድንቆችን በስምህ አልሰራንም ወይ ሲሉ እንደ ውሸት ድርቅ ያለ ውሸት እያሉት ነው ብዬ አላምንም። እያደረጉ ነው። ለምን መሰላችሁ? አንዳንዴ እብድም ቢጸልይ እግዚአብሔር ልጁን ሊያስከብር ይችላል። አሜን በሉ እባካችሁ። አሜን። አዎ ይሰራል። ለክብራቸው የሚሮጡ፣ ለገንዘብ የሚሮጡ፣ ለሌላ ነገር motive ኣቸው የሆነ፣ እግዚአብሔር አንድ ጸጋውን ከሰጣቸው መልሶ እስኪወስድባቸው ድረስ they will do everything. They will do everything. ከዚያ ጌታ አላውቃችሁም ሲል ይህን አገናኙልኝ። እንግዲህ አሁን የምታደርጉትን ነገር አላየሁም ማለቱ አይደለም። Information የለኝም ማለቱ አይደለም። I don't know you ሲል የምታደርጉትን፣ የምታስቡትን፣ የምትመኙትን እኔ አልገባኝም፣ አላወቀም ማለት አይደለም። You are disconnected. We are not married. ክርስቶስ የቤተ ክርስቲያን bride አይደል ሆኖ የሚመጣ በመንፈስ። አሜን። That knowledge, I don't know you. You are not connected. እንደ ቅርንጫፍ ከግንዱ ጋር፣ ስለዚህ ምን ሆናችኋል? ተቆርጣችኋል። ሂዱ እናንተ አመፀኞች፣ ትንቢትን ስትናገሩ ለጥቅማችሁ፣ ለክብራችሁ፣ ተአምራትን ስታደርጉ ለክብራችሁ። ስለዚህ ነው እኔ የምፈራው ለብዙዎቹ ትንቢትን እየተናገሩ እኔ ከአንቺ ጋር ነበርኩ፣ ትላንትና information ከአንቺ ሰምቼ ነበር፣ እኔ ስምሽን የአጎቶችሽን ስም አውቃለሁ። First of all, this is not about you. ስለ አንተ አይደለም የኔ ወንድም። ኧረ በኢየሱስ ስም ይግባል። ይሄ ስለ ጌታ ነው። አሜን። አዎ፣ ስለኛ አይደለም። በሌላ አነጋገር በቃ እኔ እንዳወቅኩ እንድታውቂ ማለት ነው። የረከሰ እግዚአብሔር ለስሙ ስል ሊሰራ ይችላል። ብዙ mess እየተደረገም ቢሆን ግን ፍርሃቱ አላውቅህም ሊል ይችላል። የሚገባኝን ክብር ወስደሃል፣ ወስደሻል። ሙልጭ አድርገህ ራስህን ሰብከሃል። ራቁትህን ትቀራለህ። ስለዚህ እንዲህ ብዬ ልጨርስ። የትኛው ክርስቲያን፣ በቃ ይህን ራሳችንን እንጠይቀን እንጨርስ። የትኛው ክርስቲያን የሚሮጥ፣ በትዕግስት ብርቱ፣ ያልሆኑትን ለይቶ የሚናገር፣ theologically ብርቱ፣ ሐዋርያ ያልሆነውን ይሄው መስፈርትን አላሟላህም የሚል ብርታት ያለው፣ እግዚአብሔርን ቃል የሚያውቅ፣ ነገር ግን ፍቅርህን ትተሃል፣ ወድቀሃል። You are not connected. ደረቅ ተከራካሪዎች አሉ። አይቶ አጋጥሟችሁ ያውቃሉ? ደረቅ የጌታ መንፈስ የለባቸውም፣ ግን ተልትለው ሲፈርዱ ታያላችሁ። They are fallen. ፍቅር የላቸው። ስለዚህ በዚህ ድምፅ እንነሳና አጭር ጸሎት እንጸልይ። የትኛው ክርስቲያን እግዚአብሔርን የሚፈራ፣ በሰማው ቃል እርምጃ የሚወስድ፣ ቤቱን የሚያጸዳ፣ መሰዊያውን የሚያድስ ወይስ እያመፀ የሚቀጥል? የትኛው እስራኤል?